ህወሓት እኔ ነኝ የሚል ፉክክር ነው የያዙት። ትግራይ የምትባል ሀገር ለመመስረት እንንቀሳቀሳለን የሚል ቡድን አለ። Already ህዝቡ ስጋት ላይ ነው። የትኛው ቡድን አንድ ቀን ጦር ይሰብቃል ወይም ጦር የጥይት ድምፅ ያሰማል ብሎ ታፍና የምትኖር ሀገር ነው የምትሆነው። ከዚህ ጠላት ከዛ ጠላት እኛንን አስኳሉ የዚች ሀገር የሚልም አለ።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን እንሆ ተጀምሯል። እንደተለመደው በወቅታዊ ጉዳዮች ላይ ቆይታ እናደርጋለን። የዛሬው አጀንዳችን የሚሆነው የትግራይ ነባራዊ ሁኔታ ነው። ትናንት በህወሓት በኩል የወጣው አንድ መግለጫ እጅግ ትኩረት ስቧል። ነገሮች ወዴት ነው እያመሩ ያሉትም የሚያስብል ሆኗል። ከዚህ በተጨማሪም በአንዳንድ አካላት አሁን ላይ በስፋት እየተቀነቀነ ያለ አንድ ጉዳይ አለ። ይኸውም የሀገረ ትግራይ የመመስረት እንቅስቃሴ ነው። በአንዳንድ የህወሓት አመራሮች እንደዚሁም በተቃዋሚ ፓርቲ በኩሉ ይሄ ነገር በስፋት እየተነሳ ነው የሚገኘው። ይህንንም እንዳስሳለን። አብራችሁን ቆዩ። አሚጎ እንዴት ነህ?
ሰላም ነኝ፣ ሰላም ነኝ።
እንግዲህ የትግራይ ፖለቲካ አሁንም እጅግ አሳሳቢ ሁኔታ ላይ ነው የሚገኘው። ፓትርያርኩ ባለፈው ሳምንት መጨረሻ ላይ ጥሪ አቅርበው ነበረ። በህወሓት መካከል ላለው መከፋፈል ህዝቡ ሰላም ነው የሚፈልገው፣ ቶሎ እልባት ይሰጡ የሚለው ጥሪ አቅርበው ነበር። ለህወሓት አመራሮች፣ ለትግራይ አጠቃላይ አመራሮች ማሳሰቢያ አቅርበው ነበረ። ይሁንና ግን በሃይማኖት አባቶችም በፖለቲካ ሰዎችም በዲፕሎማቶችም የሚወተወቱት የትግራይ ልሂቃን በተለይም የህወሓት አመራሮች አሁንም ከግጭትና ጠባጫሪ እንቅስቃሴ የታቀቡ አይመስልም። ትናንትና በህወሓት የቁጥጥር ኮሚሽን በኩል የወጣው መግለጫ፣ ይህንን መግለጫ እነ ደብረጽዮን ቡድን በኩል እንደወጣ መግለጫ ልንቆጥረው እንችላለን። ምክንያቱም ከዚህ ቀደም ምርጫ ቦርድም የፌዴራል መንግስት እውቅና ባልሰጠው ከወራት በፊት በተደረገው የህወሓት ጉባኤ ላይ የተመረጠ የቁጥጥር ኮሚሽን ነው እነ ጌታቸው ረዳ የተባረሩበት ጉባኤ ላይ ማለት። ያ ስለሆነ በነ ደብረጽዮን ቡድን ሙሉ ለሙሉ የተመረጠ ስለሆነ መግለጫውም የነ ደብረጽዮን ቡድን መግለጫ ተደርጎ ሊወሰድ ይችላል። በመግለጫው ምንድን ነው ያነሱት? የፌዴራል መንግስቱና የኢትዮጵያ ብሔራዊ ምርጫ ቦርድ እያሴሩብን ነው፣ ህወሓትን ለማጥፋት ለመከፋፈል እያሴሩብን ነው የሚለው ክስ ነው ያሰሙት። እንግዲህ በጎን ደግሞ ህወሓት ነን ብለው ህወሓትን በህጋዊ መንገድ የፌዴራል መንግስቱ ምርጫ ቦርድ ባስቀመጠው ህግ መሰረት ለማስመዝገብ የሚንቀሳቀሱ አካላት አሉ የሚሉ መረጃዎች እየተሰራጩ ነው። ምናልባትም የነጌታቸው ረዳ ቡድን የነ ደብረ ጽዮኑ ቡድን ባልሄደበት መንገድ የፌዴራል መንግስቱና የምርጫ ቦርድ ባስቀመጠው አቅጣጫ መሰረት ህወሓትን ለማስመዝገብ እየተንቀሳቀሱ ነው የሚል ነገር እየተነሳ ነው የሚገኙ። ይህ ሆነ ማለት ደግሞ እነ ደብረጽዮን ቡድን ምናልባትም ተንሳፎ አየር ላይ ሊቀሩበት የሚችለው እድል ይኖራል። እንደው ከትናንቱ መግለጫ እንነሳ። ምርጫ ቦርድ ላይና የፌዴራል መንግስቱ ላይ ህወሓት ያቀረበው ክስ እንደ ጦር ጉሰማ ሊታይ የሚችል ነው።
ከመጀመሪያው ጀምሮ የሽብርተኝነት ህወሓት በሽብርተኝነት ተፈርጆ ነበር። ሽብርተኝነቱ ከተነሳ በኋላ እንዴት ሆኖ ተመልሶ ህጋዊነቱን ያግኝ የሚለው ጥያቄ በጣም ብዙ ሲያወዛግብ ነበረ። የፕሪቶሪያውን ስምምነት ወክሎ የተደረገው ፊርማ የተደረገው ከታች የተቀመጠው ስም ህወሓት የሚል ነው። የዛም ጊዜም ትንሽ መንገራገጭ ነበረ። የጊዜያዊ አስተዳደር ነው፣ የትግራይ ክልል መንግስት ነው ወይስ ህወሓት እንደ ፓርቲ ነው የፈረመው የሚለው ትንሽ አከራክሮ ነበረ። ያኔ ታይቷቸው ይመስለኛል መቃወም የጀመሩት ይሄ እንደሚመጣ። በኋላ የምርጫ ቦርድ እንደ አዲስ ህወሓት እንዲመዘገብ ብሎ ዶክተር ደብረጽዮን እዚህ መጥተው የተመዘገቡበትን ወረቀት ይዘው ከሄዱ በኋላ ምናልባት ግፊት ሲመጣባቸው ሊሆን ይችላል፣ ከነጌታቸው አሰፋ ነው ይባላል። እዛ ፊት ለፊት ቀድጄ እንዳልጥለው እንጂ ወረቀቱን ይዤ የመጣሁት እንጂ ተቀብዬው አይደለም ብለዋል። እና ከፍተኛ ግርግር ነበር። እነ ጌታቸው ረዳ ደግሞ ቀስ ብለን ከፌዴራል መንግስቱ ጋር ማጠዳደፍ አያስፈልግም፣ ከፌዴራል መንግስቱ ጋር ተነጋግረን ህወሓት የድሮ ህወሓት የሚመዘገብበትን ሁኔታ እንቀይሳለን ብለዋል። አሁን በዛ መልክ እየተንቀሳቀሰ ይመስለኛል። የእነ ጌታቸው ቡድን ህወሓት እኔ ነኝ የሚል ፉክክር ነው የያዙት። ለምን ቢባል ብዙ ትርጉም ስላለው ነው። ታሪክ አለው ህወሓት፣ ከህዝቡ ጋር የሚተሳሰርበት ታሪክ አለው። በደርግ ዘመን በደርግ ዘመን ውጊያ አድርጓል። ለረጅም ዓመታት የተሰዉ ሰዎች፣ በውጊያ ላይ የሞቱ ሰዎች በእያንዳንዱ ቤት አሉ ማለት ይቻላል። ትግራይ ውስጥ እነሱ የሚሉት ወደ 65 ሺህ ወጣት ነው። ይሄ ከዛ ደግሞ የፖለቲካ ስራ ሲሰራ ህወሓት ባይቶ የሚባል እንደዚህ 1 ለ5 እየተደረገ የፖለቲካ ማንቃት፣ ማደራጀት፣ ማታገል፣ ስንቅ ማቅረብ እንደዚህ ሲሰራ ቆይቷል። ከህዝብ ጋር የተሳሰረ ከፍተኛ የሆነ alternative ም የሌለው፣ አማራጭ የሌለው የፖለቲካ ቡድን ትግራይ ውስጥ ሆኖ ስለተገኘ ያ ታሪክ ዝም ብሎ የሚወረወር ታሪክ አይደለም እና በዛ ስለሚታወስ፣ በዛም መሰረት ከህዝቡ ከጀርባው የህዝብ ድጋፍ ከዛ ስላለው አሁን ያንን ቦታ ማን ያዝ፣ የጌታቸው ቡድን ያዝ፣ ደብረ ጽዮን እኛን ያዝ፣ ከፍተኛ ፉክክር ነው ያሉት። በዚህ መሀል ቅሬታ ምን ይነሳል? ፌዴራል መንግስቱ ሁለቱን ቡድኖች ሽኩቻ ቆሞ እያየ ነው። እንዳውም ስልጣኑን ለማጠናከር ነው የሚጠቀምበት ብል ከተቃዋሚዎች የሚነሳ ትችት አለ። ምርጫ ቦርድም ፌዴራል መንግስቱን ይሸታል፣ ፌዴራል መንግስቱ የሚፈልገውን ነገር ነው የሚያደርገው የሚል ቅሬታ አለ። ምርጫ ቦርድ በቅርቡ ያሳውቀኝ፣ TPLF ጠቅላላ ጉባኤ እንደሚያደርግ ያሳውቀኝ፣ በዚህ በዚህ ጊዜ 20 ቀን ነው 40 ቀን ቀድሞ
ማድረግም አለበት የሚል አቅጣጫ አስቀምጦ እንደማያደርግ ተናግሯል።
ማድረግ አለበት ብሎ አስቀምጧል። ይሄ እነሱ ደግሞ አርገናል ነው የሚሉት። Already ጠቅላላ ጉባኤ አናደርግም ነው የሚሉት።
ድጋሚ አናደርግም ነው።
ይህ ሰጣ ገባ አሁን የጀመረ አይደለም፣ ግን ክረቱን አንተ እንዳልከው ነገሮች መፈታት የሚገባቸው ጉዳዮች እየከረሩ እየከረሩ መምጣታቸውን ሶስትዮሽ አሁን ፍጥጫውን ብታየው TPLF እርስ በራሱ የተፋጠጠ ቡድን አለ። ከእንደገና ከ TPLF ቡድን ውስጥ ከፌዴራል መንግስት ጋር የተፋጠጠ ቡድን አለ። ሶስተኛ ወገን ነው የሚታየኝ። አሁን ፍጥጫው እያደገ መጥቶ ሁለቱ ቡድኖች ከፌዴራል መንግስቱ ጋር እኔ ነኝ እኔ ነኝ የሚል ቁንጅና ውድድር አይነት ነገር ነበር beauty contest የሚሉት እያደረጉ የነበረው። አሁን አንደኛው ቡድን ምን እያለ ነው? የነ ደብረ ጽዮን ቡድን ፌዴራል መንግስቱ እኔን ገለል እያደረገኝ ነው፣ ምርጫ ቦርድንም አብሮ የሚጠቅሰው ለዛ ነው፣ ገለል እያደረገኝ ነው። በእርግጥ የነጌታቸውን ቡድን አንስቶ እዚህ ላይ አልወቀሰም፣ ግን ሁልጊዜ እንደሚሉት ለነጌታቸው ቡድን ፌዴራል መንግስቱ favor ያደርጋል አይነት ክስ ስሜት ይታይበታል እና ውጥረቱ እየጨመረ ይሄ በፖለቲካ ደረጃ የሚደረግ ውጥረት ነው። ከዛ እዚሁ ላይ ብዙም ባይሰማም እነ ኢህአፓ ደግሞ ያወጡት መግለጫ አለ። ፌዴራል መንግስቱ ትግራይ ክልልን ረስቷል፣ የትግራይ ህዝብን ረስቷል፣ ሄዶ ማነጋገር ሲገባው የትግራይ ህዝብን አላነጋገረም፣ እንደ ኢትዮጵያ አይቆጥረውም የሚል ከኢህአፓ የተነሳ ወቀሳ አለ። ሳልሳይ ወያኔ የሚባለው ቡድን እንዲሁ መግለጫ ወጥቷል። ተፈናቃዮች እየተመለሱ አይደለም፣ እንዳውም የወልቃይት ዘብ ተብሎ እዛ ትግራያን እንዳይሻገሩ ተከዜን የተከዜ ዘብ ተብሎ እዛ የቆመ ቡድን አለ ብሎ ፌዴራል መንግስቱን እየወቀሰ ነው። ከዛ የሙስሊም ተማሪዎች እንደዚሁ ትላንትና ሰልፍ ተካሂዷል። ሙስሊም ተማሪዎች ሂጃብ እንዳይለብሱ ታግደዋል በሚል ፍርድ ቤት ቀርቦ ነበር ጉዳዩ። ፍርድ ቤት ወስኖ ነበረ እንዲያስተካክል አስተዳደሩ፣ ያልተስተካከለም ብለው የወጡ ነበሩ። ጌታቸው ረዳ አናግሯል እነሱንም። All in all ስታየው ትግራይ ውስጥ እንደ ትግራይ እንደ አንድ ክልል ውጥረቱ የፖለቲካ ወጥቶ military ወጥቶ፣ ባለፈው ጊዜ ያወራነው የ military መፋጠጥ፣ አሁን ደግሞ የመብት ጉዳይ፣ የመመዝገብ፣ የፓርቲ መመዝገብ እና የተፈናቃዮች ጉዳይና የዚህ የእስልምና የሃይማኖት መብት ጉዳይ ምስቅልቅሉ እየወጣ ነው።
የተፈናቃዮችን ጉዳይ።
ይሄ ጉዳይ ነው ጦርነት ያፈነዳል አንዳንዶቹ ይሄ ነገር በሙሉ ትግራይን frustrate ተስፋ መቁረጥ ውስጥ ያስገባና already የተጀመረ ነገር አለ፣ የራሷን አገር ትግራይ የምትባል አገር ለመመስረት እንንቀሳቀሳለን የሚል ቡድን አለ already ሳልሳዊ ወያነ የሚባል። ከዛ ውጭ ግን እንደ ግብ ያስቀመጠ፣ ከዛ ውጭ እንደዛ አይነት ድምፆች እየተሰሙ ነው፣ እየበረቱ ነው የሚል በሚል እየሰማን ነው በአብዛኛው ማለት ነው። እና በእርግጥ በኋላ ልናየው እንችላለን። ይህ የሀገር የመመስረት ጉዳይ አዲስ ጉዳይ አይደለም፣ ግን ወደዛ እየተሄደ ነው እየተባለ ነው።
እንመጣበታለን። አዎ፣ እንደው ወደዛ ከመሄዳችን በፊት እንደው አንድ ነገር ላንሳል። ወደ ኋላ እየተመለስን ይሆን? ምናልባት ወደ 2011 እና ወደ 2012 እየተመለስን ይሆን? ያን እንደው ታስታውስ ከ2011 12 የሰሜኑ ጦርነት ከመቀስቀሱ በፊት ከመስከረም 30 በኋላ መንግስት የለም በሚባልበት ወቅት ምርጫው መራዘሙን ተከትሎ ህወሓት ምርጫ አድርጎ ነበር። ደግሞ ጠቅላይ ሚኒስትር የጨበራ ምርጫ ሲሉ የጠሩት ምርጫ ተደርጎ ነበርና ጠቅላይ ሚኒስትሩም በአንድ ወቅት ያ ምርጫ ህወሓት ያን ምርጫ ባያደርግ ኖሮ ወደ ጦርነት አንገባም ነበር የሚል አስተያየታቸውን ሰጥተው ነበርና አሁንም ይኸው ከምርጫ ቦርድ ጋር የተያዘ ውሳኔ ነው። አሁንም ወደ ጦርነት እንትን እያላቸው ያለው ምናልባት አሁንም ይሄ ነገር ወደዛ ይቀየር ይሆን?
Déjà vu የሚሉት አለ። መልሰህ ያን ነገር ያየኸው የሚመስልህ ማለት ነው። አዲስ ስታየውና የት ነው ያየሁት የምትለው እንዳልከው በጣም የሚመሳሰሉ ነገሮች አሉት። በአንድ በኩል ጉሰማ አለበት የተወሰነ የወታደር ቡድን የትግራይ ሉዓላዊነት፣ የትግራይን ሕዝብ ህልውና፣ የትግራይን ሕዝብ ክብር አሳልፈን አንሰጥም ብሎ እስከ ጦርነት አሁንም የሚገስም ቡድን አለ። ያን ጊዜም እንደዛው ነበረ። ከምርጫ ቦርድ ጋር ያለው ተቃርኖ ያን ጊዜም ነበረ፣ አሁንም አለ። መልኩ ባህሪው ቢለያይም አለ። ከፌዴራል መንግስቱ ጋር ያለው ውጥረት አሁንም አለ። እነዚህ ነገሮች የሚያመሳስሉት ነገር አለ። የሚያለያዩት ደግሞ ነገሮች አሉ። የዛን ጊዜ ህወሓት አንድ ቡድን ነው፣ ልዩነት አልነበረውም በውስጡ። በጣም ከፍተኛ ቡድን ያሰለጠነ ነበረ። በልዩ ኃይል እንትን መሳሪያ እያከማቸ ነበረ፣ የቀበረውንም እያወጣ ነበረ። በአብዛኛው military ው እንደዚሁ ከዚህ የሸሹም እዛም የነበሩም በጡረታ የተገለሉም አንድ ላይ እንደ አንድ በህብረት የቆሙበት ነበር። እንደ ፓርቲም በጣም ጠንካራ፣ እዚህ ያለው ራሱን ሰንሰለቱን የጠበቀ፣ እዚህ ያለው ክፍፍል የሌለበት ነበር፣ ጠንካራ ነበር። አሁን በህወሓት በኩል እንደዛ አይነት ቁመና የለም በአሁን ሰዓት ማለት ነው። እርስ በርስ ክፍፍል አለ። ህዝቡ ስጋት ላይ ነው። የትኛው ቡድን አንድ ቀን ጦር ይሰብቃል ወይም ጦር የጥይት ድምፅ ያሰማል ብሎ የተዳከመበት ነው ያለው። እንደ ሀገርም ኢትዮጵያ ከጦርነቱ በኋላ የተዳከመችበት ነው ያለው። ፌዴራል መንግስቱ በኩል ብትመጣ በጦርነት የተወጠረበት ነው። በአማራ ክልል ጦርነት ያደርጋል፣ በኦሮሚያ ክልል ጦርነት ያደርጋል። ከፍተኛ ስርዓት አልበኝነቶች አሉት። በእርግጥ ፌዴራል መንግስቱ አሁን ነው የተጠናከረው። 2011 ላይ ብትል 2011 የ reformation ጊዜ ስለነበር የ purge የሚሉት አለ። ደህንነቱን መከላከያውን በአዲስ እያደረገ ስለነበር፣ ቢሮክራሲ እንደ አዲስ እየተካ ስለነበረ፣ በተለይ የ TPLF ሰዎች ደግሞ ለቀው የወጡበት ከፍተኛ ተሰግስገው የነበሩበትን ቦታ መተካት ስለነበር ያኔም ደካማ ነበር። አሁን ግን እንደ መንግስት ብዙ ቦታዎች እየተዋጋ፣ ከዛ ስርዓት አልበኝነት ደግሞ እገታው ምናምን ደግሞ rampant የሆነበት በየቦታው ያለበት ነው ያለው። ምናልባት ሚዛን ላይ አስቀምጦ አሁን የተሻለ ቁመና ላይ ነው ማለት ይቻላል በፊት ከነበረበት። ያኔ እንደ መንግስት ገና ለመቆም እየዳኸ የነበረበት ጊዜ ስለሆነ በእኔ እምነት ጦርነቱም የተከፈተው የህወሓት ስሌት ገና መንግስት ሆኖ ሳይጠነክር እንምታውና መልሰን መምጣት እንችላለን የሚል ስሌት ስለነበረ ነው። አጋጣሚ ሆኖ ህዝብም ኢትዮጵያ መላው ህዝብ ስለተንቀሳቀሰ የክልል ልዩ ኃይሎች ተንቀሳቅሰዋል። የአማራ የአፋር ምናምን ተንቀሳቅሰው ርብርብ ነው ያስቆመው እና አሁን የተሻለ ቁመና ላይ ሊገኝ ይችላል። በህወሓት በኩል ግን በጣም ክፍፍልና መሳሳት አለና የሚያመሳስላቸውም ጉዳይ አሉ። ፍጥጫው ከምርጫ ቦርድ ከመንግስት ጋር የነበረው ፍጥጫ የሚያለያያቸውም ነገር አለ። ደክመዋል አሁን እና ልዩነታቸው ሰፍቶ እንኳን በአንድ እዝ በአንድ ድምፅ ሊነጋገሩ ቀርቶ አንድ ቢሮ ውስጥ፣ ወረዳ ቢሮ ውስጥ የጌታቸው ቡድንና የደብረ ጽዮን ቡድን አንዱ የፈረመበትን አንዱ አልፈርምም እያለ የሚሟገቱበት ስለሆነ የሚለይበት ደግሞ ከበፊቱ ይሄ ነው። ያኔ አንድ monolithic የሆነ ጠንካራ ቡድን ነበሩ ብዬ ነው የማስበው።
እንደው ወደ ሀገረ ትግራይ ንቅናቄ ስለሚሰማው ስለ እንደዛ ጉዳዮች ከማምራታችን በፊት ህወሓት እንግዲህ በምርጫ ቦርድ የማይመዘገብ ከሆነ ህጋዊ ሰውነቱን ያጣል። ህወሓት የሚባል ህጋዊ ፓርቲ አይኖርም ማለት ነው። ህወሓት ከሌለ የፕሪቶሪያ ስምምነት ይኖራል? ይህ አሁን ትልቁ ጥያቄ ነው። ምክንያቱም መጀመሪያ እንደውም ህወሓት አንድ መግለጫው ላይ አንስቶት ነበር። ከዚህ ቀደም ባወጣው አንድ መግለጫው ላይ የፕሪቶሪያ ስምምነት እኮ እኛ ከሌለን የለንም የሚል ነገር ያነሳል እና የፕሪቶሪያ ስምምነትስ አደጋ አይገጥመውም? የህልውና አደጋ አይገጥመውም ስምምነቱ ራሱ?
አሁን ህወሓት ሳይሆን የሚጠፋው እንደሚመስለኝ አንዱ ቡድን መመዝገቡ አይቀርም መንግስት። Actually እነንትናንም እንደ አዲስ ተመዝገቡ ብሎ ብዙ ክርክር ቢኖርበትም already የፈረመ ቡድን እንዴት ነው እንደ አዲስ የሚመዘገበው የሚል ክርክር ቢኖርበትም ምርጫ ቦርድ እኮ ተመዝገቡ ብሎ የሰጥ ወረቀት አለ አንድ፣ እሱን አንቀበል የሚሉት። በእኔ እምነት ትንሽ ቆይቶ፣ በእኔ ግምት ትንሽ ቆይቶ ምናልባት የነ ጌታቸው ቡድን ከፌዴራል መንግስቱ ጋር ንግግር አድርጎ በሰፊው ይመዘገባል ወይም ደግሞ ህወሓት ይጠፋል የሚል እምነት የለኝም። ይኖራል፣ ግን የትኛው ቡድን እርስ በርስ ታርቀው አንድ ይሆናሉ አይመስለኝም። ከአሁን በኋላ በጣም እየሰደደ ወደ ስር እየገባ ነው ልዩነታቸው። ግን አንደኛው ቡድን ያንን ህጋዊነቱን፣ የድሮውን ህጋዊነት ለማስመለስ ከፌዴራል መንግስት ጋር ይነጋገርና ያገኛል የሚል አለ። ያ የሚያገኘው ቡድን ግን ከፌዴራል መንግስት ጋር ቀርቦ የሚሰራ ቡድን ነው። ይሄ እየተጣላ ያለ ቡድን ሳይሆን፣ እየተፋጠጠ ያለ ቡድን ሳይሆን ሌላ ቡድን ስለሚመስለኝ የነጌታቸውን most probably ይሆናል ብዬ የማስበው፣ እነሱም ገፍተው ያልሄዱበት፣ ቀዝቀዝ ብለን ከፌዴራል መንግስት ጋር ተነጋግረን አሁን የሚያስቸኩል ነገር አለ የለም የሚሉበት፣ ምናልባት ከዚህ በፊት ከፌዴራል መንግስት ጋር የተነጋገሩት ነገር ሊኖር ይችላል ብዬ አስባለሁ እና ይጠፋል የሚል እምነት የለኝም። እኔ ህወሓት በግል እምነቴ ከዚህ በፊት ብዙ ጊዜ ደጋግሜ እናገረዋለሁ። ከኢትዮጵያ እንደ ሀገር ለገባችበት ቅርቃር የአንበሳውን ድርሻ ይጫወታል ብዬ የማስብ ስለሆንኩ at least ምን ጠብቄ ነበር? አዲስ አይነት ህወሓት፣ ህወሓት አይጥፋ ከተባለ አዲስ አይነት ህወሓት፣ ህወሓት ይጥፋ አይጥፋ የትግራይ ህዝብ ጉዳይ ነው፣ መወሰን የሚችለው እሱ ስለሆነ፣ ግን አዲስ ይመጣል ብዬ ጠብቄ ነበር። በተለይ ከጦርነት በኋላ አድሶ ራሱን ምናምን እሱ የሚሆን ነገር አይደለም። ስለዚህ አንደኛው ቡድን የተሻለ አካታች እሆናለሁ፣ የተሻለ ዲሞክራሲ አመጣለሁ፣ የተሻለ ወጣቶችን አሳትፋለሁ የሚል ቡድን ከፌዴራል መንግስት ጋር ለመስራት ለመፋጠጥ ሳይሆን ፍላጎት ያለው ቡድን በኋላ ፌዴራል መንግስቱ የሚሰጥ ይመስለኛል ፍቃዱን ማለት ነው።
አሁን እንግዲህ የፍቃዱ ጉዳይ የምርጫ ቦርድ ነገር እየተነሳ ያለው ውዝግብ ወደ ሌላ ነገር ሊያመራ ይችላል አይችል እንግዲህ ወደ ቀጣይ የምናየው ነው የሚሆነው። ይሁንና ግን አሁን ጉባኤ ምርጫ ቦርድ ጉባኤ ድጋሚ አድርግ ብሎኛል፣ አላደርግም አደርጋለሁ በሚል ውዝግብ ግን ለሌላ ጦር መማዘዝ እጅግ አሳሳቢና አሳፋሪም ሊባል የሚችል ጉዳይ ነው። ከዚሁ ጋር ተያይዞ ትግራይ ካለችበት ውጥንቅጥ፣ ውጥረት፣ ማህበራዊ፣ ፖለቲካዊ ጉስቁልና አንጻር የሀገረ ትግራይ ካርድ ከ shelf ኡ ዳግም የተመዘዘ ይመስላል። ከህወሓት ባለፈ፣ ከአንዳንድ ሙሉ ህወሓት ሳይሆን ከአንዳንድ የህወሓት አመራሮች ባለፈ በተቃዋሚ ፖለቲካ ጎራ ያሉ ድርጅቶችም የሀገረ ትግራይን እያቀነቀኑ ነው የሚገኘው። በትግራው ጦርነት ወቅት ያኔ ትግራይ ላይ ከሆነው ነገር አንጻር እንግዲህ ያንን በስፋት የሚያቀነቅኑ ነበሩ። ራሱ ህወሓትም ጨምሮ በርካቶች ያንን ነገር ያቀነቀኑ ነበር። ይሁንና ከፕሪቶሪያው ስምምነት በኋላ ግን ይሄ ነገር ለዘብ ብሎ ነበረ። አሁን አሁን ግን እነዚህ ድምጾች እየበረከቱ መጥተዋል። እንደውም አንድ ሳልሳይ ወያኔ የሚባል ፓርቲ፣ በምርጫ ቦርድ የተመዘገበ ፓርቲ፣ ለምርጫ ቦርድ ያስገባው የፓርቲ ህገ ደንቡ ላይ እንግዲህ ዋና ዓላማው ትግራይን ሀገር ማድረግ፣ ትግራይን ከኢትዮጵያ መገንጠል እንደሆነ በይፋ አውጆ እየተንቀሳቀሰ ነው የሚገኘው። በአንዳንድ የህወሓት ሹማምንቶችን በኩል ይህ ነገር እየተነሳ ነው የሚገኘው እና ከዚህ በተጨማሪም የፌዴራሉ መንግስት ውስጥ እስካሁን ትግራይ ውክልና አላገኘችም። ይህን ተከትሎ እንግዲህ ቀስ በቀስ ትግራይ ከኢትዮጵያ አካልነት እየተነጠለች ነው የሚል ጥያቄ እየተነሳ ይገኛልና እዚህ ላይ እስቲ ሀሳብ እናንሳ።
እሺ፣ በታሪክ ሲነሳ አዲስ አይደለም። ትግራይ ውስጥ ፕሮፌሰር መድኃኔ Ethio Eritrea War የሚል ስለ ኢትዮጵያና ኤርትራ የባድመ ጦርነቱን አስመልክቶ እዛ አካባቢ ጦርነቱ አካባቢ የጻፉት መጽሐፍ ነበረ እና እዛ ላይ የህወሓት አባላትንም ጉምቱ የሚባሉ ትልልቆችንም ጠይቀው ምንድን ነው ያነበብኩት፣ በኤርትራ ተዋጊዎች በኩል እና በኢትዮጵያ ውስጥ ታጥቀው ከሚንቀሳቀሱት ውስጥ እነ ኢህአፓ ምናምን በጣም አስጨነቁን የዛን ጊዜ ይላሉ። የ TPLF ን ከፍተኛ ግፊት አደረጉብን። ኤርትራ በኩል የኤርትራ የነፃነት ትግል እንዳይንኳሰስ በትግራይ ምክንያት እንዳይንኳሰስ ተብሎ የእናንተ እኮ ጥያቄ በዛው በኢትዮጵያ ውስጥ መፍታት ይቻላል፣ የኛ የቅኝ ግዛት ስለሆነ እኛ ነን እያሉ በጣም ገፉን። በኢህአፓ በኩል ኢትዮጵያዊነታችን ጥያቄ ውስጥ ገባና በዚህ ተመካክረን በእርግጥ ሁሉም ላይሆኑ ይችላሉ። ፕሮፌሰር መድኃኔ እዛ ስም አልጠቀሱም። የተወሰኑ የህወሓት መሪዎች ሊሆኑ ይችላሉ እና ፕሮግራም ውስጥ ወደ 6 ወር የትግራይ ህዝብ ትግል ሀገረ መንግስት ለመመስረት ነው የሚባል ከተን ነበረ። ከዛ ተቃውሞ ምናምን ቀርቦ ከ6 ወር በኋላ ጠፋ እና ጥያቄው ሲነሳ አዲስ አይደለም። አሁን የትግራይ ሀገረ መንግስት ብዙ ጊዜ ሰማለሁ። እዚህም ሳልሳይ ወያኔም እንደ ግብ አስቀምጦታል። እነ ጌታቸው ረዳ በጣም እልህ ይዟቸው የነበረ ጊዜ፣ በጣም ንዴት ውስጥ የነበረው ጊዜ፣ በረሃ የወረዱ ጊዜ፣ ማለት የድሮኑ ድብደባ ምናምን ብሎ ከበረሃ የሚያስተላልፉት መልእክት ጊዜ የትግራይ በኢትዮጵያ ውስጥ መቀጠል ጉዳይ አሁን ካሁን በኋላ ጥያቄ ውስጥ እና የትግራይ ህዝብ የሚወስነው እንጂ እኛ እንደ አመራር እንቀጥላለን ብለን ሙሉ በሙሉ መናገር አንችልም። ከዛ በኋላም ብለውታል ሁለተኛ ጊዜ ሲጠየቁ የሚል እንትን አምጥተው ነበር። ያን ጊዜ ብሶቱ ስላለ ምናምን ብዬ ነበር የወሰድኩት። አሁን በምን መልኩ ነው ለማየት የምችለው? በሁለት መልኩ ሊየው። አንድ አስቻይ ነገሮች ምንድን ናቸው? አስቻይ ማለት የሚገፉ ነገሮች ወደዛ ምንድን ናቸው ብዬ ሳስበው ከሌሎችም ሀገራት ከፍተኛ ቅሬታ አለ። ከፍተኛ መጽሐፍ እስከ መጽሐፍ የተደረሰበት የዘር ማጥፋት ወንጀል ተፈጽሞብናል የሚል፣ ኢትዮጵያ ያልሆኑ የውጭ አካላትን ጋብዞ መንግስት አስወግቶናል የሚል፣ እነዚህ ኃይላትም ደግሞ ከፍተኛ የሆነ ኢሰብአዊ ድርጊት ፈጽመውብናል የሚል፣ ሴቶች መደፈር አንስቶ አስከፊ ግድያዎች አክሱም ውስጥ እስከፈጸመው ጀምሮ ብዙ ይሄ ቅሬታ አለ፣ በጣም ብሶት አለ። አንደኛ። ሁለተኛ የሶማሊላንድን የኤርትራን ገፊ ምክንያት ምላቸው ነው እየጠቀስኩ ያሉት። ታሪክ ስታይ የሶማሌላንድ ህዝቦች ይሳቅ ናቸው በአብዛኛው ጎሳዎች። ከሶማሌዋ ከዋናዋ ሶማሌ ለመነጠል የወሰኑት መጀመሪያ ትግላቸው እንደዛ አይነት አልነበር። በኋላ የወሰኑት ከፍተኛ ድብደባ ሲፈጸምባቸው ነው። እንትን ላይ ሀርጌሳ ላይ እስካሁን ድረስ አውሮፕላኑ አለ፣ የደበደባቸው አውሮፕላን እዚህ አድባሬ ከፍተኛ ድብደባ ነው market ላይ የፈጸመው እንትን ላይ። የኤርትራም similarly ብዙ ገፊ ምክንያቶች ማምጣት ይቻላል። ከጀርባ የኤርትራ ንቅናቄ በኤርትራም በኩል በኤርትራውያን ማህበረ ፍቅሪ የሚባል ቡድን ነበረ። በጣም የሚጨቀጭቅ ኃይለሥላሴን ኤርትራን ጠቅልለን አንድ እናርጋት የሚል እዛው ከኤርትራ የተቋቋመ ቡድን አለ። የድሮ የቅኝ ግዛት ታሪክ ማንሳትና ምናምን ግን ገፊ ከሚባሉት ምክንያቶች አንዱ ደርግ አንዳንድ ጊዜ የወሰዳቸው እርምጃዎች ደግሞ አሉ፣ ድብደባዎች ማለት ነው። እነሱን ሳይ አሁን ትግራይ ውስጥ እንደዛ አይነት ስሜት አለ። ከፍተኛ በደል ከፌዴራል መንግስቱ ከፍተኛ በደል ደርሶብናል። እንዳውም ከፌዴራል መንግስቱ ሳይሆን ሌሎች አካላቶችም ተጨምረው ከውጭ ተጋብዘው መጥተው ከፍተኛ በደል ደርሶብናል በኢትዮጵያ መቀጠላችን የሚል ጥያቄ አለ። እነዚህ ገፊ ምክንያቶች ናቸው። ታሪክም አለው ይሄ የቀዳማዊ ወያኔ ላይ እሱም ብዙ ማውራት እንችላለን። መልኩ የተለያየ ነው፣ ግን መደብደብ እንደ ትልቅ እንትን የተወሰደበት መቀሌ የተደበደበችበት በቦምብ እንደ ትልቅ ምዕራፍ ነው የሚወሰደው በትግሉ ማለት ነው። እነዚህ ገፊ ምክንያቶች እንዳሉ ሆነው ሌላ ደግሞ በአሁን ሰዓት እነጌታቸው አንዳንዴም ሲያወሩ ሰምቻለሁ። የ practically ደግሞ impossible የሚሆንበት አለ። በመሬት ላይ ባሉ ሁኔታዎች ምክንያት አሁን አገር ለመመስረት ብትንቀሳቀስ የማይሆንበት አንደኛ ሁለት አማራጭ ነው ያለው ሀገር ለመመስረት። አንደኛ በሰላም ቢሆን ሪፈረንደም ታካሂዳል። ሪፈረንደም የሚያስችል የለም ትግራይ ውስጥ። ፌዴራል መንግስት አለው ህገ መንግስት ላይ የተቀመጠው የለም። አንድ ሀገር ለመውጣት ሲፈልግ ከፌዴሬሽኑ አንቀጽ 39 እዛ ላይ ያለው አስቻይ ሁኔታ የለም ትግራይ ውስጥ ሪፈረንደም ያስኬጃል። ሌላው ምርጫ ምንድን ነው? ጦርነት ነው። ጦርነት ደግሞ ከዚህ በፊት ከነበረ አቋም ወርዶ ነው ያለው። አሁን የትግራይ ሁኔታ ጦርነት የሚፈልግ በአብዛኛው ቢጠየቅ ጦርነትን ተመልሶ የሚፈልግ ያለ አይመስለኝም። እንደዛም ሆኖ ሁለቱ አገር ለመመስረት የምታካሄዳቸው way ዎች ናቸው፣ መንገዶች ናቸው። ከዛ በፊት ግን የትግራይ የግዛት ጥያቄ አለ። አሁን የተወስዶብናል የሚባል ግዛት አለ በትግራይ በኩል። ከዚህ በፊት ብዙ ጊዜ አውርተንበታል። የወልቃይት የጠለምት የምናምን ጉዳይ አለ፣ የራያ ጉዳይ አለ፣ አላማጣ ምናምን እና ቢያንስ ቢያንስ በእኔ እምነት እዚህ ላይ መጀመሪያ አገር ለመመስረት እንኳ ቢታሰብ ይህንን መስራት መጀመሪያ ያስፈልጋል፣ ያሰቡ ሰዎች ማለት ነው። ከዛ በኋላ ትግራይ ሆነች ብለን practically ብናስበው እንኳን ከዛ ከጀርባ ኤርትራ ነው ያለችው። ከዚህ በኩል ተዋግተም አስቻይ ሁኔታ ስለሌለ ተዋግተው ወጡ ብንል በዚህ በኩል ሌላ ጠላት ሀገር ነው የሚኖረው። እንዲሁ እንዳለ ቢሆን ብዬ ነው። በግራ በኩል ኤርትራ የምን ሰራዊት ይዞት ነው የሚገኘው እንትኑን፣ በዚህ በኩል አፋር ነው ያለው። ስለዚህ ከድሮ ጀምሮ እንደ አለሜ እሸቴ፣ ፕሮፌሰር አለሜ እሸቴ እንደሚሉት የትግራይ መተንፈሻ ወደ ባህር መውጫ ወደ ዓለም መውጫ የነበረው የኤርትራ እንትን ሲዘጋ፣ የኤርትራ የአሰብ ምናምን ሲዘጋ Tigrayans የትግራይ የ TPLF elite ኦች ያሰቡት በዛ በኩል መውጫ ከሌለ በሱዳን በኩል መውጫ ማድረግ አለብን ተብሎ ነው እና አለሜ እሸቴ እንደሚሉት የወልቃይት የምናምን ፕሮጀክት መስራት የተጀመረው እንደሚሉት እና ታፍና የምትኖር ሀገር ነው የምትሆነው ከዚህ ጠላት ከዛ ጠላት ሆኖ ያው አፋር ክልል የፌዴሬሽኑ አካል ስለሆነ ዙሪያን ተከቦ ምን አይነት viable የሆነ state አይደለም፣ ከጎረቤት ጋር ግብይት ያስፈልጋል፣ መስተጋብር ያስፈልጋል፣ market አለ እና እነዚህን ነገሮች እንትን ሳይል ይከብዳል practically ብዬ ነው የማስበው። እና አስቻይ የሚሆኑ ነገሮች አሉ። መሬት ላይ ስታስበው ደግሞ ችግር ይሆናል። ከዛ ምን ትቼ ነው ይሄን የምነግርህ፣ የነ አሜሪካ የነ ምናምን ከፍተኛ ጫና ከፊት ጀምሮ ፌዴራል መንግስት ላይ ሲደረግ የነበረው ጫና አንዱ ስሌቱ እዛ ላይ የሚደርሰው በደል ትግራያንን እንደዚህ ሀገር የመመስረት እንትን ሊያስወስናቸው ይችላል። ያ ደግሞ ኢትዮጵያን ያዳክማል እንደ ሀገር።
ያ ማለት በእነሱ ስሌት እነ ኢሳያስን ምናምን ያገናል፣ አካባቢያችን ላይ interest ማስጠበቅ የሚያስችል ሀገር እናጣለን የሚል ስሌት ስላለ ከዛም አካባቢ እውቅና ከማግኘት አንጻር ማለት ነው እሱም ተግዳሮት ይኖረዋል። አሁን ማንም እንደዛ የሚፈልግ የለም ለጊዜው ብዬ ነው የማስበው። እንኳን እዛ ሶማሌላንድም በጣም በችግር ነው። ከዛ ግን እንደዛ ስል ይሄ ሀሳብ ሀገር የመስረት ሀሳብ የመላው የትግራይ ሕዝብ ሀሳብ ነው ማለት አይደለም። Elite ኦች ናቸው ብዙ ጊዜ ፖለቲካ የሚሰሩት እና የሊቃኑ ማለት ነው። ልክ በዚሁ አይነት ትግራይ የኢትዮጵያ መስራች ማህፀን ነች። ኢትዮጵያ ከትግራይ ነው የፈለቀችው፣ ለማን ጥለን ነው ብለው የሚከራከሩም አጋጥመውኛል። ለማን ጥለን ነው ከኢትዮጵያ ውጡ የሚባል ሀሳቡ ከየት ነው የሚመጣው? ራሱ ሌላው ከፈለገ ይሂድ፣ እኛንን አስኳሉ የዚች ሀገር የሚልም አለ መከራከሪያ ለማለት ነው።
አዎ እንግዲህ በህወሓት መጀመሪያ የትጥቅ ደደቢት ላይ ሲወርድ ለ6 ወራት በሰነድ ውስጥ ባስቀመጠበት ወቅትም እንግዲህ ህዝቡን ለማስረጽ ወደ ህዝቡ ለማስረጽ ሲያወያይ ከህዝቡ ከበድ ያለ ትችትና ተቃውሞ ነበር ያስተናገዱት። እንደውም አንዳንድ መጽሐፍቶች ላይ እኮ ከትግራይ ከኢትዮጵያ እንገነጠላለን የሚል ነገር የትግራይ ህዝብ ሲሰማ ኢትዮጵያ የሚለውን ስም ይዘን ነው ወይ የምንገነጠለው ወይስ አይደለም የሚል ነገር ይህን ያህል የተሳሰረ ነገር ነውና በኤሊቶቹ በኩል የሚነሳ ነው፣ በአንዳንድ ኤሊቶች በኩል የሚነሳ ነው። ይሁንና በትግራይ ያለው ፖለቲካዊ ውጥንቅጥ ግን ምናልባት ወደዛ አይነት ነገር የገፋቸው ይመስላል ኤሊቶቹ። እንግዲህ በህወሓት ቤት ያለው ትርምስ፣ በትግራይ ያለው የፖለቲካ ውጥንቅጥ እንግዲህ ይህን ነው የሚመስለው። በትግራይ ያለው ሁኔታ ይህን ይመስላል። አንተም በደንብና በስፋት ቃኝተዋል። የዛሬውን እዚህ ላይ እንቋጭ። በሚጎ የተወደዳችሁ የአንድ አፍታ ቤተሰቦች የዛሬ አንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። አማረ መኮንንና ዘሩባቤል አለማየሁ ነበር። አብራችሁ ስለቆያችሁ እናመሰግናለን። መልካም ምሽት።